ውበቷን ጨምሮላታል።
የኔ ኑር ነው፣ ችግር የለውም። የኔ
እና እኮ የኔ ኑር guys ወደሽዋል። በጣም አምሮብሻል። ኧረ ላሽ match match በጣም ነው ደስ የሚለው። By the way የመጀመሪያ match ስለብስ ወላሂ በጣም ነው የሚያምረው። ኧረ በጣም በተለይ እኔ ላይ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ በዚህ ትብዝት ይበልኝ ማለት ነው። ዛሬ በመቀጠል አህሙና ነባ ማለት ነው። ሀይቃ አህሙ ማለት ነው። አስተዋላችሁ ከሆነ መሳቅ እንደዚህ ፈገግ ማለት ቆይቶ ነበረ ማለት ነው። አስታውሳችሁ ታውቃላችሁ? እና ዛሬ ፈገግ ሲል በጣም ደስ አለ ማለት ነው። እና አንድ ወንድማችን ለሰዎች ቅን የሚያስብ፣ ለሰዎች ጥሩ ነገር የሚያስብ ወንድማችን እንደዚህ ፈገግ ብሎ ስታዩት ምን ተሰማችሁና? እኔ ሀቂቃ በጣም ደስ ብሎኛል ማለት ነው። አልሐምዱሊላህ አለኩልሃል ከችግር በኋላ ደስታ እንዳለ ሁልጊዜም የምናምነው ነገር ነው። ማለት ፈኢነ መዐል ዑስሪ ዩስራ ብሏል። ከችግር በኋላ ደስታ አለ ብለዋል። እና ብዙ መከራዎች እና ብዙ ችግሮች አሳልፎ ሊሆን ይችላል ባለፈው አሁን ተፈጥሮ በነበራት ጊዜያት ማለት ነው። እና ደግሞ ታስታውሳላችሁ ባለፈው ሶፊ ነባን surprise ስታደርገው ሰምታችኋል ብዬ አስባለሁ። እና የዛን ያክል ነበረ ውስጡ ማለት ነው፣ ተጎድቶ ነበር እና እንድትጎዳም ደግሞ ተናግሮ ነበር። ብቻ ለኩል ያህል አልሐምዱሊላህ እንደዚህ ፈገግ ብሎ ስላየሁ በጣም ደስ ብሎኛል ማለት ነው። ኢንሻአላህ አላህ የሚያዘልቅላቸው ያድርጋቸው ማለት ነው። አላህ ኸይሩን ነገር ዲነል ኢስላምን የማያስቀይም ነገር፣ አላህ ሱብሃነሁ ወተዓላ ዲነል ኢስላምን የማያስወቅስ፣ አላህን የማያስቀይም ነገር አላህ የሚሰሩ ያድርጋቸው ማለት ነው። እና በመቀጠል ደግሞ ረምላ ለማ አይታችኋታል። ሰሞኑን 100K ስለገባች አክብራለች ማለት ነው። በቃ እንደዚህ ነው፣ ያልተብዛዛ ምን ያላለ በቃ የሆነ ደስ አይልም። እናቷንም ደግሞ አላህ ረጅም እድሜ ከሙሉ ጤና ጋር ይስጥላት። በጣም ደስ የሚሉ እናትና ልጅ አይመስሉም፣ እህትና እናት እንጂ የሚመስሉት። ማሻአላህ ተባረከላህ። አላህ ረጅም እድሜ ከሙሉ ጤና ጋር ይስጥላቸው ማለት ነው። በጣም ደስ ይላል። አይታችሁ ከሆነ ሙዚቃ የለ፣ አዝባዝንኬ የለ፣ ምን የለ፣ ምን የለ፣ በቃ እንዴ ስብስብ ብላ ጥር ምጥን ያለች ናት ማለት ነው። እና ደግሞ አላህ ሱብሃነሁ ወተዓላ በማይቆጣበት መንገድ ነው ያከበረችው። አልሐምዱሊላህ ያው ረምላን ሁላችንም እናውቃታለን። ስትቀልድ የሆነ መቼ ለታ ነው ራሱ የሆነ ነገር ሲፈጠር እንደ ዛሬ ለምን የለም ነበር እንደ እያልኩ ነበረ። እና በቃ የሆነ ነገሮችን በለዛ ታሳያቸዋለች ማለት ነው፣ ደስ በሚሉ ለዛ። እና ረምላ ሁልጊዜም ሳቂታ ናት እንደምናውቃት ማለት ነው። እና ደግሞም ጀግና ሴት ናት። በፊት ከመጀመሪያው ጀምራችሁ እኔ የማውቃት መቼ እንደው ታውቃላችሁ? የሆነ ፌስቡክ ላይ ነው መሰል። እና ደግሞ አደም ማን ነበረ ዲያና ነው ምናምን መሰለኝ የዩቲዩብ ስም፣ ግን ልጁ አደም ነው የሚባለው። እና እሱ ልጅ ነበረ ባሏ እስር ቤት እንደነበረ አቅርቧት ምናምን እና የዛ ጊዜ ነበረ ረምላን ማውቃት ማለት ነው። እና ብዙ መከራ ብዙ ስቃይ አሳልፋ ነው እዚህ የደረሰችው። እና ብቻ ለኩል ያለው ከታገሱ ሁሉም ነገር ያልፋል ማለት ነው። መታገስ ነው አልሐምዱሊላህ። እና ደስ ይል ነበረ፣ የረምላም ደስ ይል ነበረ። አሙናም ነባም ደግሞ ደስ ይል ነበር እና አላህ ፈገግታቸውን ይጨምርላቸው ማለት ነው። በመቀጠል ደግሞ ኤንዲና ሶፊና አዲስ ሶስታቸው ማለት ነው። አሁን ባለፈው አይታችኋል የተፈጠረን ነገር። እና ግን ያው በቃ በችግራችሁ ጊዜ የነበረ ሰው ምንም ቢያደርጋችሁ፣ ምንም ቢያስከፋችሁ፣ ምንም ቢበድላችሁ ያንን የችግር ጊዜ ያሳለፋችሁበትን ጊዜ ከጎናችሁ የቆመ ሰውን መቼም ቢሆን አትረሱትም ማለት ነው። እና ሶፊ ደግሞ ማሻአላህ ተባረከላህ ታውቃላችሁ የሆነች ማለት ለሰዎች ቅን ስለምታስቡ ብልሃ ትመስላለች እንጂ ብልጥ ናትና ደግሞ ችግሮችና መከራዎች መጥተው ሲሄዱ በጣም ጀግና ብርቱ ጥንካሬ ይሰጣችሁና ደግሞ ከዛም ትምህርት ያስተምሯችኋል። በጣም ብዙ ትምህርት እና እሷም ደግሞ በጣም ብዙ ትምህርት ወስዳለች ማለት ነው። ከዛ ነገር አላህ ሱብሃነሁ ወተዓላ እኛ እኮ አናቅ ብንባል ብንመከር ብንዘከር እምቢ ብለን ስናበቃ አላህ ሱብሃነሁ ወተዓላ የሆነ ነገር አንጥቶኛል ሊያስተምር ፈልጎ ነውና አልሐምዱሊላህ ደስ የሚሉ ጓደኞች ናቸው። ታውቃላችሁ በችግሯም ጊዜ ታማም እንደዛም እንዲህ ሶፊ ጠንክራ እንድትቆም ብዙ ነገር ጥሯልና ዛሬ አብረው መጥተዋል። ተጣሉ ብላችሁ ደስ ላላችሁ ሰዎች እንደማይጣሉ ነግሯችሁ ነበረ።
ዛሬ ደግሞ መጥተዋል ማለት ነው። በጣም ደስ ይላል። እና ስለዚህ አልሐምዱሊላህ ስለ ሁሉም ነገር ሴት ልጅ ትወድቃለች፣ ከተነሳች ግን ማንም ቢሆን አያግዳትም። እና ሶፊም ኢንሻአላህ ከአሁን በኋላ በጣም ጠንካራ ብርቱ ሁና እንደምመጣ ምንም ጥርጥር የለውም። ኢንሻአላህ ትመጣለች ማለት ነው። እና በመቀጠል ደግሞ አላህ ሱብሃነሁ ወተዓላ ሁላችንም ወደ ራሳችን ይምራን ማለት ነው። ነገሩ አንዳንድ ጊዜ ኸይር ነገር ሲናገር ሰው እኮ አይወደድም ማለት እይታም አይኖረውም አይወደድም ማለት ነው። አሁን እኔ ጧት ላይ የሰራሁት ቪዲዮ በጣም እንደኛ ለሙስሊሞች የሚጠቅም ነበረ፣ ግን ደግሞ እይታ የለውም። ምክንያቱም አላቅም ብቻ ኸይረ ነገር ያው አይታይም፣ thumbnail ነው የሚታየው ማለት ነው። በቃ አሁን ለምሳሌ እኔ ሁለታ ላይ ስለ ፌኪ thumbnail ኡን ነው እንጂ ተላይ ያደረኩት ምንም ከውስጥ ያለው ስለ ሶፊና ስለ ብር አታባክኑ ምናምን ነበረ፣ ግን ታይቷል። ዛሬ ጧት የሰራሁት ግን በቃ ስለኛ ስለ ሙስሊሞች እና አላህ ሱብሃነሁ ወተዓላ የሚቆጣብን ነገር የሚከለክለንና የሚፈቅድልን ነገር ነው የተናገርኩት። ግን ደግሞ እይታ የለውም ማለት ነው። እኔ እይታ ኖሮም አልኖረውም እኔ ሀቅ መናገርና ትክክለኛ ነገር ትክክል ነው ማለት የስህተትን ነገር ትክክል ነው ማለት ነው ማለት ነው። ለምሳሌ አላህ ብሎ እኮ ይሄ ቻናል ትልቅ ደረጃ ሊደርስ ይችላል። የዛ ጊዜ የምጸጸትበት ቻናል እንደሆነ አልፈልግም። አንዳንድ ሰዎች የሆነ ስሜታችሁን ወይም ደግሞ አሁን የምታገኙትን ነገር ብላችሁ ቻናላችሁ ላይ እንኳን ዞር ብላችሁ ቻናላችሁን አይታችሁ ታውቃላችሁ? እንዴት ነው ቻናላችሁን ሀቂቃ የሚሳደቡት ስድብ የሚናገሩት ነገር ከአንድ ሙስሊም የማይጠበቅ። ለማንኛውም ቻናላችሁን ዞር እያላችሁ check አድርጉት ማለት ነው፣ ይጠቅማችኋል። ምክንያቱም ስህተታችሁን ትታረማላችሁ ማለት ነው። ጥሩ ነገር ከሰራችሁ ደግሞ በዛው እንድትቀጥሉበት ያደርጋችኋል። እና ቻናላችሁን ጨርሳችሁ ስታበቁ እንደው ዞር እያላችሁ እኔ ብዙ ነበረ ቪዲዮ በጣም ብዙ ማለት ነው። እኔ መጥፎ ተናግሬ ምናምን ሳይሆን በቃ የሆነ ቀልድ ነገር ምናምን ምናምን ስለነበረ ብዙ ቪዲዮ አጥፍቻለሁ ማለት ነው። ስለዚህ በቻናላችን ማስተላለፍ ያለብን ነገር ጥሩ ነገር እንጂ መጥፎ ነገር አይደለም። ከኛ ከሙስሊሞች የሚጠበቅ ነገር እንጂ የማይጠበቅ ነገር አላህን የሚያስቆጣና ዲነል እስላምን የሚያሰድብ ነገር ማድረግ የለብንም ብዬ አስባለሁኝ። እኔ እንደራሴ ማለት ነው። እኔ እንደዛ ማድረግ ልጅ አይደለሁም። ምክንያቱም ነገ ጠዋት አላህ ብሎ እንደነገርኳችሁ ትልቅ ደረጃ ላይ ብደርስ የዛ ጊዜ የማልጸጸትበት ምነው እንዲህ ይሄንን ቪዲዮ እኮ ባልሰራሁት ብዬ የማልጸጸትበት ነገር ነው መስራት ያለብኝ። እና ስለዚህ አላህ ሱብሃነሁ ወተዓላ ሁላችንንም ወደ ራሳችን የመልሰን ልቦና ይስጠንና ስለዚህ ስትሰሩ ተመልሳችሁ እዩ ቪዲዮአችሁን ማለት ነው። በቃ ቤታችሁን የምታስተካክሉት እናንተ ናችሁና አስተካክሉ ቤታችሁን ማለት ነው። እና ይሄ ገንዘብ ምናምን ይመጣል ይሄዳል። ብር ወላሂ እኔ በጣም ምንም ብር እንደሌለኝ ምንም ነገር ሳይኖረኝ ነበረ በዚህ በአንድ አመት ከምናምን ማለት ነው። ግን አልሐምዱሊላህ ገንዘብ ይመጣል ይሄዳል። ዋናው ለሰው ላይ ጤና ነው። ጤና አለን። ጤና ካለን አላህ ሱብሃነሁ ወተዓላ ችግር ሰጥቶናል፣ ሰርተን እንለወጣለን። ገንዘብ በቃ ይመጣል ይሄዳል። ማግኘትና ማጣት ወንድማማች ነው ይባላል። ስለዚህ አንዳንድ ሰዎች ህሊናችሁን በመጥፎ ነገር ባትሸጡ ለዚች ለትንሽ ገቢ ቢላችሁ ብዙ ገቢ እኮ ላይኖረው ይችላል። ትንሽ ነገር ሊሆን ይችላል። ግን ደግሞ ዙሩና ቤታችሁን እዩት። ምንድነው ጥሩ ነገር የሰራችሁት? ህሊናችሁን ራሳችሁ ዞር ብላችሁ ፈትሹት ማለት ነው። ፈትሹትና ራሳችሁን ወቀሱት። የዛ ጊዜ ምን ይህንን ነገር ባልሰራው ብላችሁ የምትጸጸቱበት ቀን እንዳይመጣ እያስተዋላችሁና እያስተካከላችሁ ብትሰሩ ብዬ እመክራችኋለሁ። የእህትነት ምክሬ ነው ማለት ነው። ምክንያቱም በኋላ እንዳይጸጽታችሁ። እኔ እስካሁን ባደረግኩት ቪዲዮ ምንም የሚጸጽተኝ ነገር የለም። ምክንያቱም አውቃለሁኝ ጥሩ ነው መጥፎ ነው ወይም ደግሞ ዲነል እስላምን ያሰድባል፣ እኔን ያሰድባል፣ እኔን ያኔ ማለት እኔ የምጸጸትበት ነገር ነው ሰርቼ የማውቀው ብዬ ራሴን ዞር ብዬ አይበታለሁ። እና አንዳንዴ ዞር ብላችሁ ማየቱ አይከፋም ብዬ አስባለሁ። ስለዚህ አላህ ሱብሃነሁ ወተዓላ ኸይረ ነገር ሰርተን የምናልፍበት ያድርገን። በችግር ጊዜ አብረው ከእኛ ጋር የነበሩ ጓደኞቻችንን መቼም ቢሆን እንዳንረሳ ማለት ነው። ሀይ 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 የሚላችሁ ጓደኛና የሚስቅላችሁ በአማኑ ቀን በጣም ብዙ ጓደኛ ሊኖራችሁ ይችላል። በጣም ለእናንተ ብዙ ብቻ ብዙ ጓደኛ ግን ደግሞ የችግራችሁ ጊዜ ወይ አንድ ሰው ወይ ሁለት ነው ከጎናችሁ የሚሆነው። እና በችግራችሁ ጊዜ የነበረ ጓደኛ መቼም ቢሆን ልትረሱት እንዳታስቡ፣ ደግሞም የሚረሳም አይደለም ማለት ነው። እና እሱ ነው ትክክለኛ ጓደኛችሁ እና ጓደኝነታችሁን እንደውም አጥብቃችሁ ይዛችሁ ትልቅ ደረጃ ነው መድረስ ያለባችሁ ብዬ አስባለሁኝ። እና ጀዛኪላሁ ኸይረን፣ ኸይረ ነገር የምናገር አድርገን ያድርገን፣ ሁላችንንም ኸይር ቦታ የምንውል የሚያድርገን። ጀዛኪላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።